ለዓለመ ዓለም። ቅዱስ ወኃያል እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም።
ወስብሐት ለዓለመ ዓለም። ብፁዕ አባታችን አቡነ ዲሜጥሮስ፣ የተከበራችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የክርስቶስ ቤተሰቦች ምዕመናን፣ በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ በቸርነቱ በረድኤቱ ጠብቆ ለዚህ ሰዓት አድርሶን በዚህ በተቀደሰው ቦታ ተገኝተን ከበረከቱ ለመካፈል ስላበቃን እርሱ ይክበር ይመስገን። የተከበራችሁ የክርስቶስ ቤተሰቦች፣ የዛሬው ዕለት የቅዱስ ሚካኤልን ታምራት የምናይበት ዕለት ነው። ዛሬ በሀገራችን በሰፊው ይከበራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ስራውን ጨርሶ ሙቶ ተነስቶ ካረገ በኋላ ከ200 ዘመን በኋላ በእስክንድሪያ አካባቢ በምትገኝ ከተማ የሚኖር አንድ አማኝ ነበረ። ይህ አማኝ እግዚአብሔርን እያመለከ ቅዱሳን መላእክትን እያከበረ ይኖር ነበር። በተለይም የቅዱስ ሚካኤል ዕለት ዝክር ይዘክር ነበር። ለድሃ እንዳቅሙ ይሰጥ ነበር። ከሱ ጎረቤት የሆነ ግን አንድ ሀብታም ይኖር ነበር። ይሄ ድሃ የሚያደርገውን እያየ ያፌዝበት ነበር። ለእሱ የሌለው ለሌላ የሚሰጥ እያለ። ነገር ግን ይሄ ድሃ በሰው ፊት ድሃ የሆነ በእግዚአብሔር ፊት ግን የከበረ አሁንም አጥብቆ ሚካኤልን ይማጸን ነበር። እንደ አጋጣሚ ሚስቱ ጸንሳ ሳትወልድ የእግዚአብሔር ጥሪ ደረሰውና ሄደ። የእግዚአብሔር ጥሪ ደርሶት ሲሄድ ከሞተ በኋላ ሚስቱ ሌላ ረዳት አልነበራትም፣ ምጥ ተያዘች። በዚያን ጊዜ እጅግ በጣም ተጨነቀች። ሚካኤልን ተማጸነች። አንተ ከእግዚአብሔር ጋር የምትገናኝ የልዑል እግዚአብሔር ባለመዋል ቅዱስ ሚካኤል አንተ ገላግለኝ እያለች ትጮህ ጀመረ። ቅዱስ ሚካኤል ጩኸቷን አዳምጦ በቤት ገባ። ብርሃን ሆነ። ወንድ ልጅ ተወለደ። ወንድ ልጅ ተወልዶ ከተገላገለች በኋላ ቅዱስ ሚካኤል በሰው አምሳል ቃሉን አሰምቶ ይህ ሕፃን የዚህን የጎረቤቱን ሀብት ይወርሳል፣ የእሱን ሀብት ወርሶ በክብር ይኖራል የሚል ተናገረ። እግዚአብሔር መንፈስ ቅዱስ እንዲሰማ አድርጎት የሀብታም ከቤቱ እንደተኛ በድሃ ቤት የሚነገረውን ሰማ፣ ደነገጠ። አይ፣ ምን አቅም አለውና ይወስድብኛል ብሎ በራሱ ተጽናና። ከትንሽ ጊዜ በኋላ ምን ማድረግ እንዳለበት አሰበ። ድሃዋን ጎረቤቱን ሂዶ አንቺ ጥሩ ልጅ ወልደሻል፣ ነገር ግን የሚረዳሽ የለም። ልጅሽን በጥሩ ሁኔታ ላሳድገው፣ እኔ ወንድ ልጅ እፈልጋለሁ። ይህንን ልጅሽን በማር በወተት ላሳድገው፣ ላንቺም ገንዘብ እሰጥሻለሁ አለና 20 ወቄት ወርቅ እንዲሰጣት ተዋዋለ። እሷም ድሃ ናትና ልጁም በጎረቤት ስለሆነ ምንም አይሆን ብላ ብድግ አርጋ ለዚህ ሀብታም ሰጠችው። አሁን ያሰብኩት ሆነልኝ ብሎ ሀብታሙ ያንን ልጅ በቁመቱ ልክ ሳጥን አሰርቶ በሳጥን አድርጎ እንዳይከፈት በጥንቃቄ ገጥሞ ወደ ባህር ከተተው ሕፃኑ። ያ ሳጥን እየተንሳፈፈ ወደ ሌላ ከዚያ ካለው አገር ወደ ሌላ አገር ሄደ። በግ የሚያረባ የበግ ጠባቂ ሰው በሩቅ ሳጥኑን ያየዋል። በባህር እየተንሳፈፈ ጠጋ ብሎ ሄዶ ሲያየው የተቆለፈ ነው፣ ቁልፍ የለውም። ነገር ግን ሳጥኑን አወጣና ይዞት ወደ ቤቱ ሄደ። አልከፈተውም። እግዚአብሔር መንፈስ ቅዱስ እንደገና ወደ ባህሩ እንዲሄድ አዘዘው። ወደ ባህር ሄደና አሳ የሚያጠምዱ ሰዎች አግኝቶ ትልቁን አሳ ስጠኝ አለው። የተያዘውን ትልቁን አሳ ይዞ ወደ ቤቱ ሄደና ያንን አሳ ጠብሶ ለመብላት ሲሰነጥቀው ከውስጡ ቁልፍ ያገኛል። ይሄ ነገር ምናልባት ይህንን ሳጥን የሚከፍት ሳይሆን አይቀርም ብሎ በዚያ ባገኘው ቁልፍ ሲሞክር ሳጥኑ ተከፈተለት። እግዚአብሔር መንፈስ ቅዱስ ሕፃኑን እየመገበው ስለነበረ ሕፃኑ ምንም አልሆነም፣ ቁልጭ ቁልጭ እያለ አገኘው። ይህማ እግዚአብሔር ልጅ ይኑርህ ብሎ ስለሰጠኝ ለእኔ ልጅ እንዲሆነኝ አይደል የሰጠኝ ብሎ እግዚአብሔርን አመስግኖ ልጁን በጥሩ ሁኔታ አሳደገው። ከ20 ዓመት በኋላ ያ ወደ ባህር የከተተው ሀብታም ለንግድ ወደዚህ ሀገር ይሄዳል። ወደዚህ ሀገር ሲሄድ ማረፊያ ያደረገው በዚያ ሰውዬ ቤት ነበረ። አሁን አረፈበት ቦታ ምግብ ሲቀርብለት ሰው ልጁ ሲላላክ ስሙን ሲጠራው ባህርያን እያለ ሲጠራው ይሰማል። እንዴ ጥሩ ልጅ አለህ፣ ስሙን ግን ባህርያን ለምን አልከው አለ። አይ እግዚአብሔር የሰጠኝ ከባህር ያገኘሁት ልጅ ስለሆነ ባህርያን ብየዋለሁኝ አለ። በመቼ ዘመን ነው ያገኘኸው ሲለው ዘመኑን ገልጾ ነገረው። ይህማ የኔ ጉድ አይደለም፣ እኔ የከተትኩት አይደለና ብሎ ደነገጠ፣ አዘነ። ነገር ግን አሁንም ሰይጣን ያገበረው ስለሆነ አሁንም ከክፋት ወደኋላ አላለም። እባክህ ይህንን ልጅ በመነጋቴው አድሮ አንድ ዕቃ ከቤቴ ረስቻለሁ፣ ብርቱ ዕቃ። ይሄ ልጅ እንደነገርከኝ በጣም ጥሩ ታማኝ ነው ብለኸኛል፣ ለሱ ገንዘብ እሰጠዋለሁኝ፣ ሄዶ ይህንን ዕቃ ይዞልኝ ይምጣ ብሎ ጠየቀው ባለቤቱ። እሺ ብሎ ላከው።
ገንዘቡን ተቀብሎ የጻፈውን ደብዳቤ እንዳትገልጥ፣ እንዳታነብ፣ እንደታሸገ ወስደህ እንደዚህ ላለ ሰውዬ ስጠው ይላል። ደብዳቤው ላይ እንደደረሰ ሰው ሳያይ ገለው በጉድጓድ ቅበረው የሚል ነው። ከመንገድ ሲደርስ ቅዱስ ሚካኤል በሽማግሌ መልክ ሆኖ መንገደኛ መስሎ አገኘው። የኔ ወንድም ወዴት እየሄድክ ነው? በእጅህስ ምን ይዘሃል? አለው። አይ የተላኩት ነው፣ እንደዚህ ያለ ሰው ይህንን ደብዳቤ ወስደህ ስጥልኝ ብሎኝ እሱን ይዤ ነው የምሄደው። እስቲ እሱን ደብዳቤ ልስጥ። የለም እኔ ለማንም እንዳታሳይ፣ የለም አላነበው፣ ዝም ብለህ አሳየኝ አለ። ዝም ብሎ ሲያሳየው በታምር በውስጡ ተጽፎ የነበረው ተደምስሶ ይሄ ሰው እንደደረሰ ለልጄ እንድትድሩልኝ በሀብቴ በጠቅላላው እሱ ወራሽ እንደሚሆን አውርሼዋለሁኝና ከፍተኛ የሆነ ድግስ ደግሳችሁ ዳሩልኝ የሚል ነው። ባሪያን አላወቅም። ሲደርስ መቼ ነው የምመለሰው ሲለው የለም ልትሄድ አልመጣህም አለ። ባሪያን ለዚያ የሀብታሙን አንድያ ልጁን እንዲያገባ ሆነ። ከፍተኛ ሰርግ ሆነ። እስከ 40 ቀን እየተደገሰ እየተዘፈነ እልል እየተባለ ሲቆይ ሀብታሙ ነፍሰ ገዳዩ ጉዳዩን ጨርሶ ሲመጣ ምንድን ነው? የምን ጫጫታ ሰማለው? የምን ዘፈን ነው አለ። አይ ይሄማ አንተ የላከው ሰው እኮ ተድሮ ገና 40 ቀን ስላልሞላው እየተዘፈነ ነው አለ። ምስጢሩንም ሳያወጣ ከፈረሱ ላይ እንዳለ ወድቆ ሞተ። እንግዲህ ባህርያን የዚያ የሀብታሙን ምስጢር ሳይገለጥ የሀብታሙን ቤት በእግዚአብሔር ታምር ወርሶ በዚያ ኖረ። ስንክሳሩ እንደሚናገረው ይሄ ሰው ከዚያ በኋላ ስልጣነ ክህነትን ተቀብሎ ቤተ ክርስቲያን ሲያገለግል ዕድሜ ልኩን እንደቆየ ይነገራል። እንግዲህ የተከበራችሁ የክርስቶስ ቤተሰቦች፣ ሰው እግዚአብሔር ባዘዘው እግዚአብሔር በፈቀደው ነው የሚውለው። እሱ ባሰበው አይደለም የሚውለው። ይመስለናል እኛ ራሳችን ባደረግነው ባቀድነው እንውላለን ብለን ነው የምንለው። ነገር ግን ያ አይደለም። የእግዚአብሔር ውሳኔና የእኛ ውሳኔ አንድ አይደለም። ስለዚህ የእግዚአብሔር ውሳኔ እኛ ጋር እንዲሆን እንደ ባርያን ቤተሰቦች ቅዱሳን መላእክትን፣ ቅዱሳን አባቶቻችን፣ ሰማዕታትን፣ ቅድስት ድንግል ማርያምን፣ የእሱ ወዳጆች የሆኑትን በሙሉ አክብረን እግዚአብሔር እንድናመልከው ያስፈልጋል። ይፈጸምልናል አይፈጸምልንም ብለን መጠራጠር የለብንም። የእግዚአብሔር ስጦታው ሰፊ ነው። እንደዚያ ካደረግን ብዙ ይጨመርልናል። ዛሬ የተነበበው ወንጌል አንድ ትልቅ ጌታ ሰራተኞቹን ጠርቶ አንደኛውን አምስት መክሊት፣ አንደኛውን ሁለት መክሊት፣ አንደኛውን አንድ ሰጥቶ ወደ ሩቅ አገር ሄደ ነው የሚለው። አምስት የተቀበለው አብዝቶ 10 አድርጎ፣ ሁለት የተቀበለው አራት አድርጎ ሲቆይ አንድ የተቀበለው ግን ወስዶ ቀበራት። ያ ጌታቸው ከብዙ ዘመን በኋላ ሲመጣ መጀመሪያ አምስት ተቀብሎ የነበረው ወደ ጌታው በደስታ ቀርቦ አምስት መክሊት ሰጥተህ የነበረ አምስት ጨምሬበታለሁ፣ ወጥቼ ወርጄ አምስት መክሊት። እግዚአብሔር ያ ጌታም እንደተናገረው አንተ መልካም ታማኝ ባሪያ በጥቂቱ ታምነሃል፣ በብዙ ሾመሃለሁ ብሎ በ10 ከተማ ላይ አዛዥ እንዲሆን ሹሞታል። ሁለተኛው ደግሞ ሁለት የተቀበለው መጥቶ ሁለት መክሊት ሰጥተኸኝ ነበረ፣ ሌላ ሁለት መክሊት አግኝቻለሁ አለ። አንተ ታማኝ መልካም ባሪያ በጥቂቱ ታምነሃል፣ በብዙ ሾመሃለሁ ብሎ አሁንም በሁለት ከተማ ላይ ሾመው። አንድ የተቀበለው ግን ሰነፍ ነበረ፣ ሀኬተኛ ነበረ። ያንን መክሊት ቀብሮ ጉድጓድ ቀብሮ ቆይቶ ይኸው አንተ ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ ጨካኝ መሆንን አውቃለሁ፣ ፈረሁ፣ መክሊትህ እንዳይጠፋ ቀብሬ አስቀምጬልሃለሁ ይኸውልህ። እንግዲህ ይሄ ጌታውንም በመዝለፍ ነው የጀመረው። ያ ጌታ ምን አለው? አንተ ያልዘራሁትን የማጭድ ያልበተንኩትን የምሰበስብ መሆኔን ካወቅ ገንዘቤን ለለዋጭና ለአትራፊ ሰጥተህ ስመጣ ከነ ትርፉ ማግኘት ነበረብኝ። አንተ ሀኬተኛ ባሪያ፣ በሉ እሱን ያዙና ወደ ውጭ አውጡት፣ ያለውን ብሩን ግን ነጥቃችሁ 10 ላለው ስጡት። ላለው ይጨመርለታል፣ ለሌለው ይወሰድበታል። የተከበራችሁ የክርስቶስ ቤተሰቦች፣ ይሄ ባህርያንን ለመግደል የተዘጋጀውን ሀብታም የሚያመለክት ነው። ሕይወታችን ሁሉ በእግዚአብሔር የተያዘ ነው። በእግዚአብሔር እጅ የተያዘ ውሳኔ የሚሰጠው ሁሉ በእኛ ላይ እግዚአብሔር ነው። አዎ ሰዎች እኮ ወደው ድሃ አይሆኑም። ፍላጎታቸው ሆኖ አይደለም ሀብታም የሚሆኑት፣ እግዚአብሔር ፈቅዶላቸው። ሰዎች ይሰራሉ፣ ይደክማሉ፣ ይወጣሉ። አንዳንዶቹ ትርፍ አያገኙ፣ አንዳንዶቹ ግን ድካማቸውን እግዚአብሔር ይቀበለውና ከጠበቁት በላይ ያገኛሉ። እንግዲህ ይሄ ሀብታም የተቀበለውን በስራ ላይ ሳያውል ቀርቶ የደከመበት፣ የወጣበት፣ የወረደበት እስከ ዕድሜ ልኬ ከነ ዘመዶቼ ከነ ልጆቼ እበላዋለሁ እመገበዋለሁ ያለውን አላገኘውም። ነገር ግን በድህነት የነበረው እግዚአብሔርን በትክክለኛ የሚያመልከው እግዚአብሔርን የሚያመልክ ጉዞው ከቅዱሳን ጋር የነበረው ድሃ ግን እሱ ቢያልፍም ልጁ እንዲከብር ሆኗል። በታሪኩ እንደምናየው ይሄ ወጣት አባቱንና እናቱን አያውቅም። ያደገው በሰው ሀገር በሰው ነው። በዚህ ሀገር አነጋገር ጉደፍቻ ነው የሚባለው። እናቱንና አባቱን አያውቅም።
ነገር ግን እሱ ባላወቀው እግዚአብሔር አከበረው። እግዚአብሔር የእሱ ያልሆነውን ለዚያ አንዱን መክሊት ቀሙና 10 ላለው ስጡት እንደተባለው አምጥቶ ሰጠው። እንግዲህ ይሄ ደግሞ ባህርያን ደግሞ በታሪኩ እንደምንመለከተው ዝም ብሎ ሀብቱን ወርሶ አልተቀመጠም። ወዲያውኑ የሚካኤል ቤተ ክርስቲያን አሰርቶ፣ በሚካኤል ስም አሰርቶ እየጸለየ ካህን ሆኖ እስከ መጨረሻው በቤተ ክርስቲያን እንደኖረ ነው የሚናገረው ስንክሳሩ። እንግዲህ መልካም በምናደርግበት ጊዜ ለእኛ ብቻ አይደለም፣ ለልጅ ልጆቻችን በረከት እናስገኛለን። እኛ ባናይም የልጅ ልጆቻችን ያያሉ። ለዚህ ነው ታሪክ መስራት አለብን፣ አሻራ ማስቀመጥ አለብን የምንለው። ይህንን ሁሉ ሊያደርግ የሚችለው ግን እግዚአብሔር ሲፈቅድ ብቻ ነው። እግዚአብሔር ካልፈቀደ በምንም አይነት እኛ ልናደርግ አንችልም። ነገር ግን ምንድን ነው ከኛ የሚጠበቀው? ፈቃደኛ ሆነን መሞከር እንዳለብን። እነዚያ ሁለቱ ባሪያዎች ጌታቸው ገንዘብ ሰጥቷቸው ሲሄድ ይሄን ያህል አፍርታችሁ ብሎ አልነገራቸውም። ከወንጌሉ ላይ ሲነበብ እንደሰማችሁት አይልም። ዝም ብሎ ሰጥቷቸው ወደ ሩቅ ሀገር ሄደ ነው የሚለው። ነገር ግን ደፍረው በእምነት የተሰጣቸውን መክሊት አተረፉበት። ያንን የተሰጣቸውን የጌታ ነው አንነካውም አላሉ። ወጥተው ወርደው ትርፍ እንዲያገኙበት ሆኗል። የተከበራችሁ የክርስቶስ ቤተሰቦች፣ ቅዱስ ሚካኤል እንዲረዳችሁ እንደ ባህርያን ቤተሰቦች እንድትማጸኑት ያስፈልጋል። እናንተ ሁላችሁም የሚካኤል ልጆች እንድትሆኑ ያስፈልጋል። ቅዱስ ሚካኤል የጌታ ባለሟል ስለሆነ ፈጥኖ ደራሽ እንደሆነ በዚህ ታሪክም መረዳት እንችላለን። ስለዚህ የዛሬው የሚካኤል አንዱ ታሪክ ይሄ ነው። እግዚአብሔር ከእናንተ ጋር ይሁን።
ለከ ስብሐት ለዓለመ ዓለም።
ነአኵቶ ለእግዚአብሔር ቅድሳቱ ነሢአነ ከመ ለሕይወተ ነፍስ ይኩነነ ዘተመጦ ንስእል ወንትመሐፀን እንዘ ንሴብሖ
አቡነ ዘበሰማያት
ኢታብአነ እግዚኦ ውስተ መንሱት ወናእኩቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለመ ወለዓለመ።
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ዳግመኛ ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን እንማልዳለን። ቅዱስ ምስጢርህን እንቀበል ዘንድ አድለኸናልና እናመሰግንሃለን። ለኃጢአት ወይም ለፍርድ አይሁን፣ ነፍስና ሥጋን ደመ ነፍስን ለማደስ ይሁን እንጂ። በአንድ ልጅ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ።
አቤቱ አምላክ አበው አሜን ያልነውን በአሚነ ሥላሴ አጽንተህ ጠብቀን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። ከመልአኩ ከቅዱስ ሚካኤል ረድኤት በረከት እንድታሳድርብን፣ ከርሞን ጊዜ በሰላም ጠብቀህ እንድታደርሰን፣ በዓሉን የሰላም የጸጋ የበረከት በዓል አድርግልን። በጸሎታችን የተማጸኑትን ሰብለ ጊዮርጊስን ወለተ ማርያምን በቸርነት ጎብኝተህ ከሕመማቸው ፈውስልን። ኦ እግዚኦ አዕርፍ ነፍሳተ አግብርቲከ ኃይለ ማርያም ወልደ አማኑኤል ወነፍሰ አመትከ ወለተ አብ ሀገረ ሕይወትን መንግሥተ ሰማያትን አውርስልን። ሕፃናቱን በአእምሮ በጥበብ አሳድግልን። አባታችን ሆይ ብለን እንማልድሃለን። አባታችን
ሆይ።
ለምነሽ ደግፊው። ከሴቶች ሁሉ አንቺ ተለይተሽ፣ አንቺ ተለይተሽ የተባረክሽ ነሽ። በሩቅ ከሚባለው ከማኅፀንሽ ፍሬ ጸጋን እንዲያድለን ለምኝልን ዛሬ፣ ለምኝልን ዛሬ። ጸጋንና ክብርን የተመላሽ ሆይ፣ የተመላሽ ሆይ ደስ ይበልሽ። ያወት የነበረ ለእስራኤል መና ቸሩ ፈጣሪያችን ካንቺ ጋር ነውና፣ ካንቺ ጋር ነውና። ለምን ኢየሱስን ይቅር እንዲለን፣ ይቅር እንዲለን በደላችንን የኃጢአት ባርነት ከእኛ እንዲጠፋ ተባርክ ያለሽ በሻ ለምትሆኚ ተስፋ፣ ለምትሆኚ ተስፋ። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አኀውየ ፍቁራን ውሉደ ቤተ ክርስቲያን። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼ፣ ወገኖቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ለዘላለም ጸንቶ ይኑር። ከተአምር አስቀድሞ ይነበብ፣ ሕዝቡም ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችን ክብሯን፣ ልዕልናዋን፣ ገናንነቷን፣ ምስጋናዋን በልቦናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋን እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበረ። የእመቤታችን የድንግል ማርያም ክብሯ፣ ምስጋናዋ፣ ገናንነቷ ሁሉ ተጽፎ ቢኖር ብራና በቻለው ነበር። ሊሰማው የሚቻለውም ጆሮ ነው። ሊወስነው የሚቻለውም ልብ ነው። አስቦ ሊደርስበት የሚቻለው እንደምን ያለ ሕሊና ነው። ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። በቀድሞው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ቅድስት ድንግል ማርያም የአብ ማረፊያ የወልድ ማደሪያ የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሠራ መኖር ይቻለዋልን? ከአራቱ ባሕርያት ከተፈጠረ የሰው ወገን ከእመቤታችን በቀር ኃጢአትን የተሸከመ፣ እሳትን የተሸከመ ኃጢአትን ያልሠራ የለም። እመቤታችን ቅድስት ድንግል ማርያም ከመላእክት ይልቅ ንጽሕት ናት። ከሴቶች ሁሉ ትበልጣለች። ሐሳቧም እንደ አምላክ ሐሳብ ነው። መልኳም የአምላክን መልክ ይመስላል። እመቤታችን ቅድስት ድንግል ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። ለአምላክ የደስታ ማደሪያ ሆነችው። አምላክም በድንግልናዋ ወለደችው። በነቢያት ትነገር ነበረ፣ በሐዋርያትም ትሰበክ ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት።
በጎ አገልግሎት ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጥሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና በስዕሏ ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጠፋል፣ ስም አጠራሩም አይታወቅም። በሰማይ ያሉ መላእክት ሁሉ ይሁን ይሁን በእውነት ይደረግ ይላሉ። አይኑ ዘተገብረ ፈውስ ቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥት መድኃኒተ ዓለም ኮነ ደመ ክርስቶስ። ሰግድ ለተአምርኪ አምላከ ሥጋ ወነፍስ ከመ ሰገደ ለወልድኪ ዮሐንስ በቀርት። ሶስት ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ቅዱስ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው አገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ይወለድ ዘንድ የወደደሽ የመረጠሽ ያከበረሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ በምእመናን ላይ ለዘላለም በእውነት ይደርብንና አምላክን በድንጋሌ ሥጋ በድንጋሌ ነፍስ የወለደች የነጻች የከበረች እመቤታችን ቅድስት ድንግል ማርያም ያደረገችው ድንቅ ታምር ይህ ነው። በዚያ ጊዜ ዮሴፍ ወደ ቤተልሔም ተራራ ዓይኑን አቅንቶ ሲመለከት እነሆ አንዲት ሴት ወደ እሱ ስትመጣ ሳለ አየ። እሱም ወደ እሷ ሲገሰግስ ሄደና ሰላምታ ሰጣት። ያችም ሴት ወዴት ትሄዳለህ? ምንስ ትፈልጋለህ? ብላ ጠየቀችው። እሱም አዋላጅ እፈልጋለሁ አላት። ያችም ሴት በዚህ አካባቢ ለመውለድ የደረሰች ነፍሰ ጡር ሴት ማናት? እሷ ስትል ጠየቀችው። ዮሴፍም በመንፈስ ቅዱስ ግብር ጸንሳ የነበረች ማርያም ትባላለች አላት። ሴትዮዋም የምትናገረው ነገር እውነት ነውን? አለችው። ዮሴፍም መጥተሽ ልታይ ትችያለሽ አላትና ሁለቱም ተከታትለው እመቤታችን ቅድስት ድንግል ማርያም ካለችበት ቦታ ገቡ። እነሆ ብሩህ ደመና መጥቶ እመቤታችንን ጋረዳት። ዳግመኛም ያለችበትን ቦታና አካባቢውም ሁሉ በብርሃን ተመላ። ሕፃኑም በዚያ ተኝቶ አገኙት። በዚያ ጊዜ ያች ሴት በታላቅ ቃል አሰምታ፣ እነሆ ሰውነቴ እግዚአብሔርን ከፍ ከፍ ታደርገዋለች፣ ወገኖቹን ከኃጢአታቸው ፍዳ የሚያድናቸው የእስራኤል አምላክ ወደዚህ ሕፃን የሰማይ መላእክት እየወጡ እየወረዱ በታላቅ ምስጋና ሲያመሰግኑ በዛሬው ዕለት ተመልክቻለሁና እያለች ተናገረች። ከዚያም ወጥታ ስትሄድ ሰሎሜን አገኘቻትና እንዲህ አለቻት፣ ሰሎሜ ሆይ፣ ዓለም ከተፈጠረ ጀምሮ ተደርጎ የማይታወቅ እስከ ዘላለምም ድረስ ሊደረግ ወይም ሊሆን የማይችል እጹብ ድንቅ ሥራ ትመለከች ዘንድ ነይ። ድንግል ማርያም በድንግልና ጸንሳ በድንግልና ወልዳለችና አለቻት። ሰሎሜም ይህን ነገር በዓይኔ አይቼ እስከ አልተረዳሁ ድረስ እንደማላምን ሕያው እግዚአብሔር ምስክሬ ነው አለች። በዚያም ጊዜ ሁለቱ ማለት ሰሎሜና ያች ሴትዮ ከእመቤታችን ወዳለችበት ቦታ ገቡ። ሰሎሜም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የከበረች እመቤታችን ቀረበችና እጇን ዘርግታ ማኅፀኗን ዳሰሰች። በዚያ ጊዜ የሰሎሜ እጆቿ እሳት እንደገባ ጅማት እርር ኩምትር አሉ። በዚህም ጊዜ ሰሎሜ ስለ ኃጢአቴ ብዛት፣ ስለ ድፍረቴና ስለ ሃይማኖቴ ጉድለት ወዮልኝ፣ ወዮታ ይገባኛል። አቤቱ አንተ እግዚአብሔር የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ በእስራኤል ልጆች መካከል መሳለቂያና መዘባበቻ አታድርገኝ እያለች በምድር ላይ ወድቃ ሰገደች። አቤቱ መዋረዴን ተመልከት፣ ከዚህም ራሴ ካመጣሁት ደዌ ፈውሰኝ። ስምህን የጠራ ሁሉ ከደዌ እንደሚፈወስ አውቃለሁና እያለች ማለደች። በዚያን ጊዜ የእግዚአብሔር መልአክ ወደ ሰሎሜ መጥቶ እነሆ ጸሎትሽን እግዚአብሔር ሰምቶሻልና በእነዚያ በተቃጠሉት እጆችሽ ሕፃኑን አንስተሽ ታቀፊ አላት። ሕፃኑንም አንስታ በታቀፈችው ጊዜ ፈጥና ተፈወሰችና በእውነት ይህ የእስራኤል ንጉሥ እውነተኛ አምላክ ነው ብላ አመነች፣ አመሰገነች። እናንት የወንጌል ልጆች ምእመናን ሆይ፣ በአማላጅነቷ የምትተማመኑ፣ በገቢረ ተአምራቷም አምባ መጠጊያ የምታደርጉ፣ በንጻ ሥጋ በንጻ ነፍስ ለመኖሯ በሕሊናችሁ ኑፋቄ የማታስገቡ፣ የሰሎሜ ልጆች በልጇ ኃይል እንደተፈወሱ፣ የሰሎሜ እጆች በልጇ ኃይል እንደተፈወሱ አስተውሉ፣ ተመልከቱ። ይህንንም ድንቅ ተአምር በተመስጦ ሕሊና አድንቋት። ሰሎሜ መሬታዊ ሥጋን በዳሰሰች ጊዜ ጣቶቿ ሲቃጠሉ፣ ነገር ግን መለኮታዊ እሳትን በዳሰሰች ጊዜ ጣቶቿ ፈጽመው ድነዋልና ከጥፋት የምታድነን እሷን ለሰጠን ለእግዚአብሔር ለአምላካችን ምን ወረታ እንከፍለዋለን? ባሕረ መቅሠፍትን በይቅርታው ቀዝፋ የምታሻግረን፣ ከድህነት ወደ ብልጽግና የምትለውጠን፣ ፍጹም የደስታችን ምንጭ የምትሆን፣ ከአዳኝ አውሬ ከነፍስ ገዳይ መሸሸጊያ መጠጊያ የምትሆነን እሷ እናት ካለ እሷ ናት። ካለ እሷና ካለ ልጇ በስተቀር የመዳን ተስፋ የለንም። ልመናዋ፣ ክብሯ፣ አማላጅነቷ የእመቤታችን የቅድስት ድንግል ማርያም በእኛ በምእመናን ላይ ለዘላለም አድሮ ይኑር፣ አሜን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ።
ፈትትሙ በረከተ አቡኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ውስተ ከፈት ኢሳይያስ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም፣ ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም፣ ስብሐት ለኪ ማርያም በኍልቈ ዕረቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ወተአምረ ወልድኪ ተፈሥሐ ኵሉ ዓለም። ከእመቤታችን ረድኤት በረከት እንዲያሳድርብን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።